ሱረቱል ፋቲሃ ካቆምንበት እንቀጥላለን ኢንሻአላህ ተዓላ። እንግዲህ የፋቲሃን ማብራሪያ እያየን ነው። መጨረሻ የደረስንበት የት ነው? ማሊክ የውሚዲን ነው መሰለኝ እዛ ነው ያለነው። እሺ እና ተአመል በደንብ አስተንትን። በአንድ ባሪያ ቀልብ ውስጥ አላህ Subhanahu Wa Ta'ala ብቻ መመለኩና እንደዚሁም ደግሞ ከአላህ ውጭ ያሉ አካላትን ሰዎች ዛሬ የሚለምኑበት እነ ሳሂቡል ቡርዳ ያሉበት አቋም በአንድ ልብ ውስጥ ሊገናኝና ሊጋጠም አይችልም። ሰውየው ኢማ አላህን Subhanahu Wa Ta'ala ብቻ አምላኪ ነው፣ አለበለዚያ ደግሞ ከአላህ ውጭ ሌላ አላህ አለ እንዳማለት ነው ብሎ ነው ባለፈው ያቆምነው ማለት ነው። አላህ Subhanahu Wa Ta'ala የውመ ላ ተምሊኩ ነፍሱ ሊነፍሲን ሸይአን፣ የዛን ቀን ለማንም ማንም የማይጠቅምበትን ቀን ረሱል ሰለላሁ ዐለይሂ ወሰለም እንኳን ለልጃቸው ለፋጢማ እንደማይጠቅሟት የነገሯት ቀን ነው። ስለዚህ ይሄን ያመነ ሰውና ከአላህ ውጭ ያለን አካል የሚለምን ሰው አንድ ልብ ሊኖራቸው አይችልም። ከአላህ ውጭ ያለን አካል እየለመነ ያለ የቂያማ ቀን ማሊክ አላህ ብቻ ነው ብሎ ያምናል ማለት አይቻልም። ይሄንን ያየ ነው። ስለዚህ ፈመን ዐረፈ هذه المسألة፣ ስለዚህ ይሄንን ጉዳይ ያወቀ የቂያማ ቀን ንግስና ለአላህ ብቻ መሆኑን ማለት ነው። ወዐረፈ البردة ግልጽ ነው። ገጽ 15 ላይ ነው ያለነው። ፈመን ዐረፈ هذه المسألة እቺን ጉዳይ ያወቀ ሰው ምን ነች እሷ? በደንብ ተከታተሉ። እየቀራን ያለነው ሁሌ ደጋግመን ስለምናነበው ፋቲሃ ነው። ይሄንን መስአላ ያወቀ ምንድነው እሱ? ማሊክ የውሚዲንን ያወቀ ማለት ነው። የቂያማ ቀን ንግስና ለአላህ ብቻ መሆኑን ያወቀና ወዐረፈ الቡርዳ ቡርዳንም ደግሞ ያወቀ፣ ቡርዳ ማለት ግጥሙ ነው። ግጥሙ አይደለ? አስታወሳችሁት ግጥሙን? አዎ፣ ያ አክረመል ኸልቅ የሚለው ማለት ነው። እኔ መሐመድ በመባሌ እንኳን አንተ ጋር ዋስትና አለኝ፣ አትጥለኝም፣ እጄን ካልያዝከኝ ግን ማለቅ አለቀልኝ የቂያማ ቀን ያለውን ያወቀ ሰው ወመን ፉቲና ቢሃ በዚህም የተፈተነን ሰው ያወቀ ሰው ማለት ነው። ዐረፈ ጉርበተል ኢስላሚ የእስልምናን እንግድነት በደንብ አድርጎ ያውቃል። ለካ ሰዎች ላይ እንግዳ ሆኖባቸዋል። እስልምና እንግዳ ስለሆነባቸው ከእስልምና ጋር ብዙ ሰዎች ተራርቀዋል። ሙስሊም ነን እያሉ ማለት ነው። ከአላህ ውጭ ያለን አካል ያመልካሉ። ስለዚህ ቡርዳን ያወቀና ይሄን ማሊክ የውሚዲን የገባው ሰው ለካ ሰዎች ላይ እስልምና እንግዳ ሆኖባቸዋል፣ ባይተዋር ሆኗል። ከእስልምና መራራቃቸው ይገባዋል ማለት ነው። ግልጽ ነው አይደለ? የእስልምና እንግድነት ይገባዋል። ረሱል ሰለላሁ ዐለይሂ ወሰለም ወደፊት እስልምና በሰዎች ላይ እንግዳ ይሆንባቸዋል ብለዋል። ማለት በቃ እስልምናን ከመርሳታቸው የተነሳ ዛሬ ሙስሊሞች ናቸው ብለህ የምትጠራቸው ሰዎች ናቸው ቀብር እኮ ሄደው እኮ የሚለምኑት። እስልምና በጣም የሚቃወመው የሆነ መልእክት አላህ መልእክተኛ የላከለት ቁርአን ያወረደበትን ርዕስ ትተውታል። ታዲያ እነኚህ ሰዎች ከእስልምና ጋር እንዴት አልተራራቁም? ለስሙ ሙስሊም ነን ነው የሚሉት እነሱ። ኩፍር የሆነውን ጉዳይ እስላማዊ አድርገው ቁጭ ብለዋል ማለት ነው። ስለዚህ ይሄ ይገባዋል ነው። ወዐረፈ ያቃልም አነ ለዐዳወተ ጠላትነት ወስቲሕላለ ዲማኢና ጠላትነትም የመጣው ወስቲሕላለ ዲማኢና ደማችንንም ሐላል ማድረግ የመጣው ማለት ነው። ወአምዋለና ንብረታችንንም ሐላል ማድረግ የመጣው ወኒሳአና ሴቶቻችንንም ሐላል ማድረግ የመጣው ማለት የነሱን ደም ማፍሰስ፣ ሴቶቻቸውን መማረክ፣ ንብረታቸውን መማረክ ይፈቀዳል ብለው ሽርክ ላይ ያሉ ሰዎች እኛን በኩፍር በቃ ከፍረዋል እስከ ማለት ድረስ ያደረሳቸው። አሁን ሼክ መሐመድ ብን አብዱል ወሃብን ካፊር እኮ ነው እነማ እንደነ አህባሾች ማለት ነው። ምናቸውን ስለሚነካ ሽርካቸውን ስለሚነካ ማለት ነው። ይሄ ሁሉ የመጣው አለ ገብቷችኋል። ወዐረፈ ያቃል አነ العداوة ይሄ ጠላትን ምን አርጓቸው ነው እንዲህ የሚጠሉት ሰውየው? ለምንድን ነው ሸይኹል እስላም ተይሚያ መሐመድ አብዱል ወሃብ እያሉ ሰዎችን ደግሞ ተውሂድ የያዙ ሰዎችን ጭራሽ ወሃቢ እያሉ መጥራት ደረጃ ጠላትነትን የመሰረቱበትን ሚስጥር ያውቃል። ይሄኔ ምን እንደሆነ ሚስጥሩ አሁን ይገባሃል። ወዐረፈ አነ العداوة واستحلال دمائنا ደማችንን ሐላል ማድረጋቸው ደማችንን ሐላል ነው ብለዋል። ደማችንን ሐላል ያደረጉት ምንድናቸው ብለው ነው? ካፍር ናቸው ብለው ማለት ነው። ካፍሮች ናቸው በቃ ብለው ወአምዋለና ንብረታቸው ወኒሳአና ለይሰ ዐንደ ተክፊር ወልቂታል ይሄ የመጣው እኛ ስላከፈርናቸው ወይ ስለተጋደልናቸው አይደለም። ገብታችኋል አይደል?
ليس عند التكفير ተክፊር ሰዎችን እኛ ይሄንን ስለሰራችሁ ቀብር ስላመለካችሁ ካፍር ናችሁ ብለናቸው አይደለም ያከፈሩ። የሚገርምህ ليس عند التكفير ስላከፈርናቸው አይደለም፣ ስለተጋደልናቸውም አይደለም። بل هم الذين بدعونا بالتكفير አረ እንደው ራሳቸው ናቸው እኛን በማክፈር የጀመሩት፣ ካፍሮች ናቸው አሉ። والقتال በመጋደልም እነሱ ናቸው ጀማሪዎቹ። ገብታችኋል አይደል? ጠላትነቱንም የጀመሩት እነሱ ከኛ በፊት ማለት ነው። ማክፈሩንም የጀመሩት እነሱ ከኛ በፊት። ምን አርገን ብትሏቸው ለምን ከአላህ ውጭ ያለን አካል አታምልኩ ትለናለን። ገብታችኋል አይደል? ጠማማ ነህ ሙጅሪም ነህ እያሏቸው ረሱልን ሰለላሁ ዐለይሂ ወሰለም ነበር። ምን አረኩኝ? ምን አደረገ እስቲ ይሄ መልእክተኛ? ጠማማ ነው ሲሉ፣ እብድ ነው ሲሉ መልእክተኛ አብዶ ነው ይሄ ሰውዬው፣ ጠሞ ነው፣ የነሳራ ተረት ተረት ነው የሚያወራው የማይሉት ነገር አልነበር። ስሕር አለበት፣ አረ ሳሂር ነው ጭራሽ። አላህ Subhanahu Wa Ta'ala አይደለም መልእክተኛው፣ አይደለም ባልደረባችሁ፣ አይደለም እንዲህ አይነት ሰው አይደለም እያለ ሲያጠራቸው መልእክተኛው እነሱ ግን አልተቀበሉም። ልክ አሁንም በተክፊር የጀመሩን እነሱ ናቸው። ልብ በሉ፣ በቂታል የጀመሩን እነሱ ናቸው አለና በል አለ። አረ እንዲያውም ጦርነቱ የተጀመረው ጠላትነቱ የታወጀው መቼ መሰለ? عند قوله አላህ እንዲህ የሚለውን ንግግር ስናመጣላቸው ነው። ምን የሚለውን? لا تدعوا مع الله احدا የሚለውን የቁርአን አንቀጽ ባመጣን ጊዜ ነው። አላህ وأن المساجد لله فلا تدعوا مع الله احدا ይላል። ኡሱል ሰላሳ ላይ ታያላችሁ። ይሄንን ዱዓ ከአላህ ውጭ ላለ አካል መስጠት ሽርክ ነው፣ ኩፍር ነው ይላል ሸኹ። ከዛ መረጃ والدليل قوله تعالى وأن المساجد لله فلا تدعوا مع الله احدا። ይሄንን ነው ጦርነቱ የተጀመረው አለ። ምን ስንላቸው ከአላህ ውጭ ሌላን አታምልኩ። ይሄ መልእክተኛው ይሄ ሰውየው ንግግር ነበር። ግን ማን ይሄን ያለው መጀመሪያ? አላህ አይደል? አላህ እኮ ነው ሱረቱል ጂን ላይ ነው አላህ ያለው وأن المساجد لله فلا تدعوا مع الله احدا ያልናቸው ጊዜ ነው ጦርነት የመጣው። ጠላት የሆኑን ዋሃቢ ናቸው እንዲህ ናቸው እያሉ ደማችንን ሐላል እስከ ማድረግ ንብረታችንን ሐላል እስከ ማድረግ ከፍረዋል ብለው ማለት ነው። በግልጽ ቋንቋ ከፍረዋል እስከ ማለት ያበቃቸው ሚስጥሩ እኛ አክፍረናቸው ወይ ደግሞ ጦርነት ከፍተንባቸው ወይ ድንበር ወስደንባቸው እንዳይመስልን። በል ዐንደ ቀውሊሂ ተዓላ አላህ እንዲህ የሚለውን ስናመጣባቸው ነው። ምን ስንላቸው? ፈላ ተድዑ መዐ አላሂ አሐደን ስንላቸው ከአላህ ውጭ ሌላን አካል እንዳትገዙ። ልክ ረሱል ሰለላሁ ዐለይሂ ወሰለም ጠላትነት የተመሰረተው ድሮ ረሱል ይሄ ሙሐመዱል አሚን ይሏቸው ነበር፣ ይወዷቸው ነበር። ሙሐመዱል አሚን እኮ ነው፣ ሙሐመድ ማለት ታማኝ፣ እንደሱ አይነት ታማኝ ሰው የለም በዚህ ምድር ላይ ይሉ ነበር። ልክ ላ ቁሉ ላ ኢላሃ ኢለላህ ከአላህ ውጭ የሚመለክ አምላክ የለም ላትን ዑዛን ተዋቸው ሲሏቸው መጅኑን፣ ሳሒር፣ እብድ፣ መስሑር የመሳሰሉትን በቃ ያላሉት ነገር የለም። መልእክተኛውን ሰለላሁ ዐለይሂ ወሰለም ሰደቧቸው። መቼ? አላህን አምልኩ። ለዛ ነው አያችሁ መሐለል ማዕረካው ተውሂድ ነው። አንተ ተውሂድን ካልተናገርክ አላህን ብቻ አምልኩ ካላልክ ሰላም ነህ አንተ ጥሩ ሰው፣ ለዘብተኛ፣ በጣም ማህበራዊ ኑሮ የሚያውቅ፣ አቤት ጸባዩ፣ አቤት ትህትናው፣ አቤት መፈቃቀሩ። መቼ ነው ጦርነቱ የሚጀመረው? ፈላ ተድዑ መዐ አላሂ አሐደን ስትል ነው። ከአላህ ውጭ ሌላን አታምልኩ። በቃ ከአላህ ውጭ ሌላን እንዳታመልኩ አሐደን ስትል ነብይም ይሁን ወልይም ይሁን ሳሊሕም ይሁን መላኢካም ይሁን እንዳትለምኑ ስትል ነው ጦርነቱ የሚጀመረው። የተለያየ ስም የሚሰጠ። ስለዚህ እኛ እንዳይመስላችሁ ይሄ ይገባዋል ማለት ነው። የዚህ ሚስጥር ይገባዋል። ምንን ያወቀ? إياك نعبد وإياك نستعين ምንድነው? مالك يوم الدين የቂያማ ቀን ንጉስ አላህ ነው አይደል? እኛ ስንል ይሄንን እነኚህ ሰዎች ደግሞ ቡርዳ ላይ የሚሉትን ሰምታችኋል። መልእክተኛውን እጄን ካላስከኝ خذ بيدي يا رسول الله خذ بيدي يا رسول الله ይላሉ። ዛሬ أغثنا አብደልቃድር ጂላን ይላሉ። ስለዚህ ጦርነቱ የተከፈተው ይሄን ጊዜ ነው። ገብታችኋል አይደል? ይሄ ሁሉ ጠላትነት የመጣው በዚህ ነው፣ በተውሂድ የተነሳ ነው። ይህ ደግሞ ለኛ አዲስ አይደለም ነው የሚለው ሸኹ። ለሱ አዲስ አይደለም፣ ነቢያትም ላይ የነበረ ጉዳይ ነው። የሳሌሕ የኑህ ህዝቦች ሁሉ ኑህን እስኪያሾፉበት እስኪያላግጡበት እንገልሃለን እንጨፈጭፋለን እስኪሉት ያበቃቸው ምንም አይደለም። አረ ተው አላህን ብቻ አምልኩ ፈላ ተድዑ መዐ አላሂ አሐደን ነበር። ይሄንን የተጀመረው ማዕረካው ገብቶሃል አይደለ? አዎ ይሄ ነው አሁን ትልቁ ልዩነት ይሄ ነው። ወዐንደ ቀውሊሂ እንዲህም የሚለው ንግግር ላይ ነበር አላህ Subhanahu Wa Ta'ala ቁል ادعوا الذين زعمتم እነዛን እስቲ ጠሯቸው ይጠቅሙናል ይጎዱናል ብላችሁ የምታስቧቸውን አንድም ጉዳት ከእናንተ ማንሳት አይችሉም፣ ምንም አይነት ጥቅም ማምጣት አይችሉም፣ ማንሳት አይችሉም አላህ Subhanahu Wa Ta'ala ይላል። ስለዚህ እነዚህን አላህ ሲወስፋቸው أولئك እነዚህ እኮ እነማ እናንተ የምትገዟቸው أولئك ማለት እነዛ ሙሽሪኮቹ የሚገዟቸውን አላህ እየነገራ ሙሽሪኮቹ ስለሚገዟቸው ሳሊሆች እየነገራቸው ነው። በመሰረቱ እነኚህ እዚህ ላይ የተጠቀሱት መላኢካዎች ናቸው። ዒሳ ኢብኑ መርየም ነው፣ ዑዘይር ነው ተብሏል። ወይም ደግሞ ሙስሊም መጀመሪያ የሚያመልኳቸው የነበሩ ጂኖች ናቸው። ሰለሙና ለአላህ ታዛዥ ሆኑ ጂኖቹ። የሚያመልኳቸው አካላት ግን አሁን ማምለካቸውን አልተውም አሁንም። ስለዚህ አላህ የሚመለኩ ሳሊሖችን አስመልክቶ እንዲህ ይላል፣ أولئك እነዚህ እኮ الذين يدعون እነዛ የሚለምኗቸው ሙሽሪኮቹ የሚገዟቸው አይደል? ምሳሌ መላኢካዎችን ይመስል፣ ዒሳን ይመስል፣ ዑዘይርን ይመስል፣ ረሱል ሰለላሁ ዐለይሂ ወሰለምን ይመስል፣ ሌሎችም አብዱልቃድር ጂላኒን ይመስል፣ አልይን ይመስል፣ እነዚህ ሌሎች የሚገዟቸው እኮ يبتغون إلى ربهم ለራሳቸው እኮ ይፈልጋሉ ወደ ጌታቸው الوسيلة መቃረቢያን ይፈልጋሉ። ለራሳቸው አላህን ለማኝ ናቸው። አላህ ጋር ለራሳቸው ከጃል ናቸው። እናንተ አትለምኗቸው፣ አትገዟቸው፣ ሐጃችሁን አያወጡም። አላህ የሚላቸው እንደዚህ ነው። أولئك እነዚህ እኮ ማለት እነዚህ ማለት እናንተ የምትገዟቸው በራሳቸው እናንተ የምትገዟ ገብታችኋል አባባሉ የቁርአን አንቀጹ أولئك የተባሉት እነማን ናቸው? ሳሊሖቹ አይደለ? ምሳሌ ዒሳ ወይም ደግሞ የሰለሙ ጂኖች ተብሏል። የሰለሙ ጂኖች ማለት ከጂኖች ሰልመው አላህን እየተገዙ ያሉና በዚህ ኢስቲቃማ ያላቸው ናቸው። ሙፈሲሮች የሚሉት ይሄንን ነው። እነዚህ እኮ ማለት እነዚህ الذين يدعون እነዛ የሚለምኗቸው ሰዎች የሚገዟቸው ማለት ነው። ዛሬ ድረሱልን የሚሏቸው ሰው እየተገዛቸው ያሉት يبتغون ራሳቸው ይፈልጋሉ إلى ربهم ወደ ጌታቸው ሊያደርሳቸው የሚችልን الوسيلة መንገድን ፈላጊ ናቸው። ዛሬ ሰው አብዱልቃድር ጄላኒን ሲለምን እሳቸው ለራሳቸው ወደ አላህ የሚያቃርባቸውን ገና ሀጃ ፈላጊ ናቸው አይደለ እንጂ እነሱ ሀጃ ውጪ አይደሉም። ወይም መንገድ ተመርተው ጀነትን አልተቆጣጠሩም። በራሳቸው ለራሳቸው ገና አላህን ፈሪ ናቸው። ምን ውስጥ ይከተን ይሁን ያ አላህ እያሉ አላህን ተጨንቀው የሚያመልኩ ናቸው። يبتغون إلى ربهم الوسيلة أيهم أقرب ማንኛቸውንም የትኛውንም ቅርብ የሆነውን መንገድ ወደ አላህ የሚያቃርባቸውን ሁሉ መንገድ ፈላጊ ናቸው ለራሳቸው። ويرجون رحمته ويخافون عذابه ይላል አላህ። ገና ለራሳቸው የአላህን ተስፋ አድራጊ ናቸው። የአላህን ረህመት ከጃይ ናቸው። የአላህን ቅጣት ፈሪ ናቸው። ታዲያ እንዴት ነው የምትገዟቸው? ይህን ያልን ጊዜ ነው ጦርነቱ የተከፈተው ይሏቸዋል። ገብቷቸዋል አይደል? ይሄን ያመጣንባቸው ጊዜ ነው። ምን ማለት ነው? ይሄ ደግሞ የሚገርማችሁ ሳሊሖችን አታምልኩ ባልናቸው ጊዜ ማለት ነው። ዛሬ ሳሊሖችን አታምልኩ ስላለ ነው ሸኹ ወይም የተውሂድ ዳኢዎች ተው ሳሊሖችን አትገዟቸው፣ እነሱ ለራሳቸው አላህን ከጃይ ናቸው ስንላቸው ነው። እነዚህ ሳሊህ ጠላቶች፣ የወልይ ጠላቶች፣ የነብይ ጠላቶች፣ ነብዩን የማይወዱ ማለት የጀመሩት ገና የዚህኔ ነው። ምን ያልናቸው ጊዜ እናንተ የምትገዟቸው ሳሊሆች እኮ ለራሳቸው ከአላህ ከጃይ ናቸው ባልናቸው ጊዜ ነው። የዛኔ ነው ወሃብይ ያሉት። የዛኔ ነው ካፊሮች ናቸው ያሉት። የዛኔ ነው አይሁዶች ናቸው ያሉት። የዛኔ ነው ጦርነት የከፈቱት። ገብቷችኋል አይደል? የዛኔ ነው ለጠላትም አሳልፈው ለመስጠት የወሰኑት። ምን ባልናቸው ጊዜ ምንም አይደለም ከአላህ ውጭ ያለን አካል የምትገዟቸው ሳሊሖች አይጠቅሟችሁም። ለምን መሰላችሁ? የመጀመሪያው ምድር ላይ ሽርክ የተከሰተበት ሰበብ الغلو في الصالحين ነው። ታውቃላችሁ አይደል? باب ما جاء የሚል ኪታቡ ተውሂድ ላይ ታስታውሳላችሁ? ኪታቡ ተውሂድ ላይ باب ما جاء የመጣ የሆነ ባብ ነው ይላል። أول كفر ወይም ደግሞ أول شرك ምንድነው? ወይም የመጀመሪያው ሽርክ የመጀመሪያው ኩፍር ምድር ላይ የተከሰተው بسبب الغلو في الصالحين በሳሊሆች ላይ ድንበር በማለፍ ነው ይላል። أو كما قال የመጀመሪያው ኩፍር ምድር ላይ የተከሰተው በምንድን ነው? የአላህን ደጋግ ባሮች ከልክ በላይ በመውደድ ነው። አወዳደዳችን ልጓም ባለመኖሩ ነው። ዛሬም እኮ መሻይኾችን እንወዳለን፣ አንተ ጭራሽ ቃጥባሬን አብሬተን ይላል። ምን ያልክ ስለሚመስለው የሰደብክ ነው የሚመስለው። አራት አምልካቸው፣ አረ የአላህ ሐቅ ነው የምትሰጣቸው፣ አራት ትረድላቸው ስትል አንተ እነዚህን እንዴት ነው የምትጠላው? እንዴት ነው የነሱ ጠላት አድርጎ ነው የሚቆጥረው? ግልጽ ነው አይደለ? ለምን መሰለ ውዴታው ልክ አይደለም። በቃ ይሄ ያላዋቂ ሳሚ አይነት ነው።
እነሱን መውደድ ማለት በዚህ መልኩ አይደለም። ሐቂቃ ሳሊህ ቢሆኑ ለዲኑ እኮ ለፍተዋል፣ ስንት መስጂድ መሰሪያ ያሰሩት፣ የዛኔ እኮ በዚህ በአጼዎቹ ጊዜ ስንት ትግል ያደረጉት፣ ትክክል አድርገው ከሆነ አላህ ጀዛቸውን ይክፈላቸው። ይሄንን የሚያደርጉት ምን ፈልገው ነው? ጀነት ፈልገው አይደል? አላህ እንደው ቢምረን ብለው ነው። ለዲኑ ትግል ባረግም እጅ በእጃቸው ጀነት ጀሃነም ቢኖር፣ በእጃቸው አፊያ ሁሉ ነገር በእጃቸው ቢኖር ምን አስፈጋቸው እነሱ? ለምን አላህን እንደዚህ ከጅለው ይሄን ሁሉ ልፋት ይሄን ሁሉ መከራ ለምን ያዩ ነበር? ሲሰቃዩ ሲንገላቱ ለምን? ለዲኑ ብለው ጠላት ሲያንገላታቸው አላህን ከጃይ ስለሆኑ ነው። ዛሬ አንተን ከጭንቅ ያወጡኛል ብለህ የምታስበው ራሳቸውን ከጭንቅ የሚያወጣቸው አላህ እንደሆነ ያውቁ ነበር። ስለዚህ ለመጀመሪያ የሰው ልጆች ዛሬም ላይ አገራችንም ላይ የተለያዩ ቦታዎች ላይ ሰዎች ቀብር እያመለኩ ያሉት፣ መሻይኾችን እያመለኩ እየለመኑ ያሉት ሳሊሆችን እንወዳለን በሚል ሰበብ ነው። ለነዚህ ምንድነው የምንላቸው? ኡላኢከ እነዛ እኮ እናንተ የምትገዟቸው የብተጉነ ኢላ ረቢሂሙል ወሲላ፣ ለጌታ ራሳቸው እኮ ወደ አላህ ገና ከጃይ ናቸው። ለራሳቸው ገና እኮ ከጃይ ናቸው። ቀብራቸው ውስጥ ምንን ላይ እንዳሉ እኮ እነሱ ናቸው የሚያውቁት። እንደውም እኛ ነን የምንለምንላቸው። አላህ Subhanahu Wa Ta'ala እየለመንን ምን እያለን አተሕያቱ ሊላሂ ወሰለዋቱ ወጠይባቱ እያለን አሰላሙ ዐለ ነቢይ አይደል ወዐላ ዒባዲላሂ ሳሊሒን እንላለን። በአላህም ደጋግ ባሮች ላይ የአላህ ሰላም አውርድ እንላለን። ለእነሱ ነው ዱዓ የምናደርግላቸው እንደው። ስለዚህ ዱዓ አድርጉላቸው እንጂ ከአላህ ጋር አትለምኗቸው ያልናቸው ጊዜ ነው ጦርነት የተከፈተው። ይሄን እንደምንቆጥረውት ይሄን የነብዩን ጠላትነት የሳሊሆችን ጠላትነት አድርገው ቀረጹት። ግን አልነበረም እያልን ያለነው የአላህ መብት ይከበር። ይሄ አምልኮ፣ ጥሪ፣ እርድ ምናምን ስለት የምትሉት ነገር ኢባዳ ስለሆነ ለአላህ ብቻ ይሰጥ ባልን ጊዜ ነው እናንተ ወልዮችን ጠላችሁ፣ ሳሊሆችን ጠላችሁ። ስለዚህ የሳሊሆች ጠላት ጠላቴ ነው ብለው የተነሱት። ገብታችሁ አይደል? ዛሬም ይሄንን ነው በሰዎች ላይ የሚነዙት። በሰዎች ላይ ይሄንን ነው የሚነዙት። አሁንም ያለባቸው ሹብሃት ይሄ ነው ያለቀቃቸው። የኑህ ህዝቦች ላይ የነበረው ብዥታ እነሱም ላይ አለ። አሁን ሳሊሖችን ከልክ በላይ በመውደዳቸው ነው የኑህ ህዝቦች መጨረሻ ላይ እነዛን ጣዖቶችን አምልከው ቆጭ ያሉት። ኑህ ዳዕዋ ቢያደርግላቸው አንሰማህም፣ ጆሮአችንን ጣታችንን ጆሮአችን ላይ በምልክት ዳዕዋ ሲያደርጉ አይናቸውን ወስተግሸው ثيابهم ወአሰሩ ወስተክበሩ እስቲክባራ፣ እንደውም የመጨረሻ ኩራታቸው ጨመረ። ዛሬም እንደዚህ ናቸው ሽርክ ላይ ያሉ ሰዎች። አይደለም ሊሰሙ አንተ ትላንት መተህ ልትነግረኝ ነው፣ ትላንት መተህ ኪታብ ቀርተህ ነው ይልሃል። ወስተክበሩ እስቲክባራ፣ ተው የምትሰሩት ስራ ለጀሃነም ማገዶ ያደርጋቸዋል ብትላቸው ያሾፉብሃል። እንደውም የመጨረሻ ኩራት። ምክንያቱም እነሱ በእነሱ ቤት ቀርተዋል፣ ዒልም አላቸው፣ ያቀራሉ፣ ሸኽ ተብለዋል። ግን የሚያውቁት ምንድነው? ከአላህ Subhanahu Wa Ta'ala ውጭ ያለን ነገር ማምለክ ጀሃነም እንደሚዶልና የሽርክ ጉዳይ እንደሆነ አላወቀ። ይሄ ነው ጉርበቱል ኢስላም። ሰው ከእስልምና ጋር አለመተዋወቁ ይሄ ነው። ዝም ብሎ ከስረቱል ቂራአት ወይም ሒፍዝ እነሱ ይሄ ደረጃቸውን ከፍ የሚያደርግ ይመስላቸዋል። ደረጃን ከፍ የሚያደርገው የነቢያትን ዳዕዋ መያዝ ነው። ስለዚህ ይሄኔ ነው ጦርነቱ የተከፈተው። ገብታችኋል አይደል? ይሄ ይገባዋል ሚስጥሩ ማለት ነው። ምንን ያወቀ ሰው ማሊክ የውሚዲን የቂያማ ቀን ንጉስ አላህ ብቻ መሆኑን ያወቀ ዛሬም ንግስና ለአላህ ብቻ ነው የሚሰጠው፣ ማንንም አይፈራም። ይሄኔ ነው እነሱ የጀመሩት ማለት ነው። ስለዚህ ወቀውሊሂ እዚህም ላይ ነው ገና የተጀመረው ጥላቸው የተጀመረው ከነዚህ ከሽርክ ሰዎች ጋር ከኹራፋት ሰዎች ከቀብር ሰዎች ጋር ይሄኔ ነው የተጀመረው። መቼ? ወቀውሊሂ የአላህ ንግግር ጋር ነው። ምን የሚለው ለሁ ደዕወቱል ሐቅ፣ ለአላህ ብቻ ነው እውነተኛ ልመና እውነተኛ ጥሪ ተገቢ የሆነው በመለመን አላህ ብቻ ነው። አላህ እኮ ነው የሚለው ለሁ ደዕወቱል ሐቅ፣ ለአላህ ብቻ ነው ትክክለኛ ልመና ትክክለኛ ጥሪ። ሊለመን የሚገባው ማን ብቻ ነው? አላህ ብቻ ነው ማለት ነው ተገቢው። የሚገርማችሁ ባለፈው የነገርኳችሁ መጽሐፍ ላይ እነዚህ የሙስሊሞች አቂዳ ብለው ያሳተሟት ማለት ነው። እሱ ላይ ከአላህ ውጭ ያሉ አካላትን መለመን ነቢያትን፣ ወልዮችን ምናምን ከሞቱ በኋላ እንኳን ቢሆን ይቻላልን ብሎ ይጠይቅና አዎ ይቻላል። ምክንያቱም ይሄ በራሱ ዒባዳ ስላልሆነ ይላል። አላህ Subhanahu Wa Ta'ala ግን ፈላ ተድዑ መዐላሂ አሐደን አይደል ያለው? እስቲ ማን ቀረ እዚህ ውስጥ? እንዳትጣሩ ከአላህ ጋር አንድንም አካል ብሏል። የሞቱ ሰዎችን አይ ጥሪ ብቻ ነው አልለመናቸውም። ምን ሊያደርጉ ነው የጠራሃቸው? ምን እንዲያደርጉ? ምሳ ግብዣ ነው ጥሪው? ሰላም ልትላቸው ነው የጠራሃቸው? አይደለም፣ እየለመኗቸው ነው። ሐጃችንን አውጡ እያሉ ነው። ልጅ ስጡን እያሏቸው ነው። ንብረቴ ወድሟል፣ እስቲ ንብረቴን በረካ አድርጉልኝ እያሉ ነው።
ወንጀል ሰርቻለሁ ወንጀሌን ማሩኝ እያሉ ነው። ስለዚህ አላህ ለሁ ደዕወቱል ሐቅ፣ ለአላህ ብቻ ነው ትክክለኛ ልመና። ከዛ ውጭ ያለው ሁሉ ባጢል ነው ማለት ነው። ይኸው ቀጥሎ ይመጣል። ወለዚነ የድዑነ ሚን ዱኒሂ፣ እነዛ የሚለምኑ የሚጣሩ ከአላህ ውጭ ያለን አካል፣ የፈለገ መላኢካ ነብይ ለምን አይሆንም? ከአላህ ውጭ ያለን አካል ድረስልኝ ብለው የሚለምኑ የሚጣሩ አላህ ላ የስተጂቡነ ለሁም ቢሸይኢን፣ መልስ አይሰጧቸውም በምንም አለ። ታዲያ ለምን ይጠሯቸዋል? አላህ Subhanahu Wa Ta'ala ለዛ እኮ ነው ምን አለ ምን አላቸው? إن الذين تدعون من دونه እነዛ ከአላህ Subhanahu Wa Ta'ala ውጭ የምትጠሯቸው አላህ لا يستجيبون لكم ለእናንተ መልስ አይሰጧችሁም፣ መልስ አይሰጧችሁም በምንም ተአምር ማለት ነው። በምንም ተአምር። إن تدعوهم لا يسمعوا دعاءكم አለ አላህ። ብትጠሯቸው እኮ ጥሪያችሁን አይሰሙም። ولو سمعوا ما استجابوا لكم። ያው ልብ ይበሉ እነዚህ ሰዎች በዚህ ሽርክ ውስጥ ያሉ አህባሾችም ጭምር ማለት ነው። እነዛ የምትጠሯቸው እኮ አይሰሟችሁም። ولو سمعوا እንደው እናንተ የለመናችሁ ይቻላል እያላችሁ ነው አይደል? ቢሰሙ እንኳን እንደው ይሰማሉ ብንል ما استجابوا لكم መልስ አይሰጧችሁም አይደል? ታዲያ ለምን ትጠሯቸዋላችሁ? ويوم القيامة يكفرون بشرككم አለ አላህ። አያችሁ ሽርክ ብሎ ጠራው። እነሱ ግን ሽርክ አይደለም ነው የሚሉት። ويوم القيامة يكفرون بشرككم ይሄ ተግባራችሁ ሽርክ ነው። የቂያማ ቀን በዚህ ሽርካችሁ ይክዳሉ። ጥሩን አላልናቸውም። አብዱልቃድር ጄላኒ አንድም ቦታ ለምኑኝ ድረሱልኝ በሉኝ አላሉም በፍጹም። يكفرون ያ አላህ ዒሳም እንደዛው ነው። ዛሬ ጌታ ነህ ቢሉት እኔ በፍጹም አላልኩም ያ ረቢ፣ እኔ የማይገባኝን እንዴት እላለሁ አላልኩም አላስተማርኳቸውም ነው የሚለው። ረሱልም ሰለላሁ ዐለይሂ ወሰለም ዛሬ እጄን ይዙኛል ያድኑኛል ብሎ የሚያስብ ሰው ካለ እሳቸው እኔ ወደ አንተ የጸዳሁ ነኝ ይላሉ። መላእክቶችም እንደዛው እኛ እናድናለን እንጠብቃለን አላልንም በፍጹም። ያ ረቢ እኛ ወደ አንተ የጠራነን። እነኚህ ሰዎች ሲያመልኩ የነበረው ሲጮሁ የነበረው ለጂን ነው ይላሉ። ኢነማ ያዕቡዱነ አልጂን፣ ጂን ነበር ሲያመልኩ የነበረው፣ ሲጫወቱባቸው የነበሩ ጂኖች ናቸው። ተገልጦልኛል፣ አይቼዋለሁ፣ መጥቶልኛል፣ ተአምር ምናምን ሲሉ የነበረው እነሱ ጂን ነበር። ያ ረቢ ካንተ እኛ ወደ አንተ የጸዳነን ታውቃለህ ደግሞ አላልንም። አንድም ዓሊም የሆነ አንድም መሻይኽ የሆነ እኔን ከሞትኩ በኋላ በትክክል ለምኑኝ፣ ተገዙኝ፣ እረዱልኝ፣ ቀብሬን መታችሁ ተሻሹት፣ አፈሩን በጥብጣችሁ ጠጡት አላለም። ግልጽ ነው አይደል? ስለዚህ አላህ Subhanahu Wa Ta'ala እያለ ያለው ለሁ ደዕወቱል ሐቅ፣ አላህ ብቻ ነው የሚለመነው። ከዛ ውጪ ከአላህ ውጪ ይለመናል ይቻላል፣ ዝም ብለው ነው እነዚህ የሚከለክሉት የሚሏችሁ ሰዎች ይቻላል የሚሏችሁ ወደ ጀሃነም እየጠሯችሁ ነው። ልብ በሉ፣ ወደ ጀሃነም አፋፍ እያስጠጓችሁ ነው። ምክንያቱም አላህ Subhanahu Wa Ta'ala በማያሻማ ቃሉ ከአላህ ውጭ ያለ ፈላ ተድዑ መዐላሂ አሐደን ብሏል። በቃ ከአላህ ውጭ ያለን አካል አንድንም እንዳትጠሩ፣ ወዕቡዱላህ አላህን ተገዙት፣ ወላ ቱሽሪኩ ቢሂ ሸይአን ብሏል። ይኸው ይሄ ምንም አናጠራጠርም። ስለዚህ አንተ በዚህ መልኩ ይቻላል እኮ እንዲህ ማለት እኮ ጥሪ ማለት አይደለም፣ በቋንቋ ደረጃ እንደዚህ ምናምን እኔ አልሰማህም ብሎ ለምን አላህ Subhanahu Wa Ta'ala በማይሻማ ቃል ነግሮኛል። ጥርጣሬ የለኝም። አላህ እሱን ብቻ አምልኩ እንዳታጋሩ ብሏል። በቃ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአን ያለው በቃ ይሄን ዘግቶታል። አንድንም ነገር እንዳታጋሩ ብሏል። ስለዚህ አንተ ነብይ ይቻላል፣ ወልይ ይቻላል፣ ቀብር ይቻላል ብትለኝ እንዴት ሰማለሁ? እዚህ አይነት ኪታብ ላይ አለ። እኔ ኪታቡን ባላቆም እርግጠኛ ነኝ አላህ Subhanahu Wa Ta'ala የተናገረው ነገር እውነት ነው፣ አይጋጭም። እዚህ ምንንም ከአላህ ውጭ አትገዙ እያለ ሌላ ቦታ እንድንገዛ ሊፈቅድ የሚችልበት ቦታ አይኖርም በፍጹም። ስለዚህ ይሄ እምነት ሙእሚን የሆነ ሰው ንቅንቅ ሊልበት የማይገባ እምነት ነው። የፈለገ ኪታብ እያነበበ የፈለገውን ነገር እያመጣ ደርድሮ ሹብሃት ሊጥርብህ ቢፈልግ ማለት ነው። በዚህ እምነት ላይ የሞተ ታላቅ ልቅና ላይ ነው የሞተው። ወንጀሉ እንኳን ቢበዛ አላህ Subhanahu Wa Ta'ala ሊምረው ቃል ገብቷል። ምድርን የሚሞላ ወንጀል ቢኖረው በምን ላይ? በተውሂድ ላይ ሞተ። አላህን ብቻ ነው የምለምነው፣ በአላህ ብቻ ነው የምጠበቀው፣ ሂርዝ አላንጠለጥልም እያለ ማለት ነው። እነሱ ለዛ ነው ሲያስተምሩን ሂርዝ አንጠልጥለው የሚያስተምሩት እንደሚቻል ለማሳየት ነው። ሰዎች ሆይ አሻርኩ፣ ይሄው በተግባር እያሳየናችሁ ነው እያሉ ማለት ነው። ስለዚህ አደራችሁን ይሄንን እምነት ሊፈታተን የሚመጣ አለ በጊዜያችን ማለት ነው። ይሄኔ ነው ምን የሆነው ጠላትነቱ የተመሰረተው። በቃ ገብቷችኋል አይደል? አሁን ሚስጥሩ ይግባህ፣ የጠላትነቱ ሚስጥር ለምን ምንድነው ጥላቻቸው ካልክ ምን አድርገዋችሁ ነው እስቲ ብለህ ጠይቃቸው። እነዚህ የሽርክ ሰዎች ቆይ ምንድነው ችግራችሁ ከነሱ ጋር? አይ እነኚህ ሰዎች ከአላህ ውጪ ማንንም አትገዙ እያሉን ነው። በቃ ይሄ እኮ ነው። ድሮ ሙሽሪኮቹ ይሄ አምላክ አማልክቶቻችንን ይሳደባል ይሄ መልእክተኛ አሉ። ምን አረገ ሲባል እንዴ أجعل الآلهة إلها واحدا አሉ። إن هذا لشيء عجاب አሉ። እንዴ በጣም የሚገርም ነገር እኮ ነው። ማንም ብሎት የማያውቀውን ጉድ አላመጣም እንዴ? ምን አለ? ይሄንን ሁሉ አምላክ ትታችሁ አላህን ብቻ ተገዙ አለ። ይሄ ዛሬም እነሱ ጉድ የሆነባቸው የመጨረሻ እንቆቅልሽ የሚሆንባቸው ይሄ ነው። እንዴት አድርገን እነዚህ መሻይኾች በቀን በቀን ምንገብርላቸው፣ በቀን በቀን ምናርድላቸው፣ በየጊዜው እየተመላለስን የምንጠይቃቸው ጠንቋዮች እንዴት ከነሱ እንላቀቅ? እናንተ የምትሉን ይሄን ሁሉ እርግፋ፣ እነዚህ ሁሉ መሻይኾች፣ እነዚህ ሁሉ ድሮ ዛሬ እስከ ዛሬ አባቶቻችን የነበሩት የጀሃነም ናቸው ልትሉ ነው? የእነሱን ጉዳይ አላህ ነው የሚያውቀው። እኛ ምን አገባን? የጀሃነም ናቸው እንድትል እኮ ነው። አናቅም። ልክ ፊርዓውን ሙሳ መጥቶ ዳዕዋ ሲያደርግለት አረባ ከአላህን ብቻ አምልክ ሲለው እሺ فما بال القرون الأولى አለ። ሙሳን እኮ ነው። እሺ አንተ እንዲህ የምትለኝ ከሆነ አንተ ዛሬ ነው የመጣው እኔ ቤት አድገህ፣ እሺ ከዚህ በፊት የነበሩትን ህዝቦች ምን ልትላቸው ነው? የጀሃነም ናቸው ልትል ነው? ሙሳ ምን አለ? علمها عند ربي፣ የእነሱ ጉዳይ እውቀቱ አላህ ጋር ነው ያለው። እኛም አሁን እነዛ ሰዎች የጀሃነም ናቸው ልትል ነው? አይ የእነሱ እውቀት አላህ ጋር ነው ያለው እያልኩ ያለሁት አንተ ያለህበት እምነት የሽርክና የኩፍር እምነት ነው። ስለነሱ አይደለም። እኔ የእነሱ ጉዳይ ከስራቸው ጋር ተገናኝተዋል። ስለሞቱ ሰዎች ይጠይቃል፣ ስለ ቅድመ አያቶቹ። ተግባብተናል አይደለ? ይሄኔ ነው ጦርነቱ የተጀመረው ማለት ነው። ስለዚህ فهذا بعد معاني قوله مالك يوم الدين፣ ይሄውልህ አሁን የነገርኩ ነው። بعد معاني قوله የአላህ Subhanahu Wa Ta'ala ንግግር ወይም ፋቲሃ ላይ የምንደጋግመው ንግግር مالك يوم الدين የሚለው ንግግር የተወሰነ ትርጉሙ ይሄውና አሁን የጠቀስኩልህ ነው፣ አሁን ያሳለፍኩልህ ነው ማለት ነው። بعد قوله مالك يوم الدين ማለት ነው። بإجماع المفسرين كلهم በሁሉም ሙፈሲሮች ስምምነት መሰረት ይላል ሸኹ። በሁሉም ሙፈሲሮች ስምምነት መሰረት مالك يوم الدين ማለት የቂያማ ቀን ማንም ከሱ ውጪ ለዛች ቀን ንግስና የሚገባው የለም። ዛሬ የምትንጠለጠልበትን አካል አላህ Subhanahu Wa Ta'ala እስቲ ጥሯቸው ይላል። የዛኔ قل ادعوا الذين زعمتم፣ እስቲ ጥሯቸው እነዛ ይጠቅሙናል፣ ጌታ ናቸው፣ ያድኑናል ስትሉ የነበራችሁትን እስቲ ጥሯቸው ይላል አላህ Subhanahu Wa Ta'ala። لمن الملك اليوم ይላል። ዛሬ እስቲ ንግስና ለማን ነው? እስቲ ጎበዝ ከሆናችሁ መልስ የሚሰጥ የለም። ለረጅም ጊዜያት ትንፍሽ የሚል የለም። እኔ ጌታ ነኝ፣ እኔ ንጉስ ነኝ፣ እኔ አድናለሁ የሚል የለም። አላህ Subhanahu Wa Ta'ala ራሱ መልስ ይሰጣል። لله الواحد القهار፣ ለአላህ ለብቸኛው አሸናፊ ይላል። ስለዚህ ለዛ ቀን የሚበጀን አላህን ብቻ መንጠል፣ አላህ ላይ ብቻ መንጠልጠል ነው። ነቢያትም ዳዕዋቸውን አድርሰው አልፈዋል፣ ከስራቸው ጋር ተገናኝተዋል። ሳሊሖችም ሁሉም እኛ የምናከብራቸው ወልዮችም ከስራቸው ጋር ተገናኝተዋል። ወላሂ አንድ ነገር አይጠቅሙንም። አላህ Subhanahu Wa Ta'ala በምሳሌ ነግሮናል። إن الذين تدعون ምንድነው يا أيها الناس ضرب مثل፣ እናንተ የሰው ልጆች ሆይ አዳምጡ፣ ምሳሌ ተደርጎላችኋል። إن الذين تدعون من دون الله لن يخلقوا ذبابا፣ ለእናንተ ሌላ ነገር ሊያመጡ ቀርቶ ዝንብ መፍጠር አይችሉም። ይሄን ወቁ፣ ዝንብ መፍጠር አይችሉም። ስለዚህ አላህ Subhanahu Wa Ta'ala ብቻ له دعوة الحق። ለዛ ነው የተውሂድ ሰው አላህ ትልቅ ሽልማት ያዘጋጀለት። ይሄ ሁሉ ሰዎች የሚደናበሩበት ጉዳይ ስለሆነ ነው። ስለዚህ بإجماع المفسرين ይሄ ነው ተፍሲሩ። وقد فسرها الله በእርግጥ አላህ Subhanahu Wa Ta'ala ፈስሯታል። سبحانه ጥራት የተገባው ጌታ አላህ ራሱ ፈስሯታል። في سورة በዛች ሱራ ውስጥ إذا السماء انفطرت በምትለዋ ሱራ ውስጥ ማለት ነው። አላህ Subhanahu Wa Ta'ala ፈስሯታል። አልሐምዱሊላህ። ስለዚህ إذا السماء انفطرت የቂያማ ቀንን አላህ Subhanahu Wa Ta'ala በዚህ መልኩ ነው የወሰፈው አይደል? إذا السماء انفطرت ሰማይ በተሰነጣጠቀች ጊዜ፣ وإذا الكواكب انتثرت ኮከቦችም በተበታተኑ ጊዜ፣ እርግፍ ባሉ ጊዜ ልክ ፍራፍሬ እንደሚረግፉ ማለት ነው። وإذا الكواكب انتثرت وإذا البحار سجرت ባህሮች ደግሞ ዛሬ ስርዓታቸውን ይዘው ሐይቁን የምታዩት ወደኛ አይመጣም፣ መንገዳቸውን ስተው ሁሉም እንደፈለጉ በፈሰሱ ቀን ማለት ነው። እንደዛ ስርዓታቸውን የሚለቁበት ቀን አለ። የዛኔ وإذا القبور بعثرت የዛኔ ደግሞ ቀብሮችም እንደዚህ ከቀብር ውስጥ ያሉ ሰዎች የሚቀሰቀሱበት ቀን ነው። እስከ መጨረሻው አላህ Subhanahu Wa Ta'ala ባለ ጊዜ ምን አለ? وما أدراك ما يوم الدين ثم ما أدراك ما يوم الدين يوم لا تملك نفس لنفس شيئا አለ። ይሄን አላህ የፈሰረው የቅያማ ቀን ማለት የትኛውም ነፍስ ለየትኛውም ነፍስ የማትጠቅምበት ቀን ነው። ስለዚህ መንጠልጠል ያለብን በሂርዝ አይደለም። ዛሬ መጠበቅ ያለብን በአላህ ነው። መከጀል ያለብን አላህን ብቻ ነው። መመካት ያለብን በአላህ ብቻ ነው።
መፍራት ያለብን አላህን ብቻ ነው። መከጀል እና ተስፋ ማድረግ ያለብን ተስፋችን ብለን ምንጥለው አላህ ላይ ብቻ ነው መሆን ያለብን። ያድነናል ብለን የምናስበው ይሄ ከሆነ የቂያማ ቀን የአላህን ሙልክ ንግስና በትክክል አረጋግጠናል ማለት ነው። አለበለዚያ ማሊክ የውም ዲን የሚለው ፋቲሃ ላይ ያለው ንግግራችን ፋይዳ ቢስ ነው ማለት ነው። ማሊክ የውም ዲን ይሄ ነው ማዕናው። ግልጽ ነው አይደል? ወዓለም አርሸደከ አላሁ እወቅ። እሺ ከማ ቀደምቱ ለካ ላይ እንዳሳለፍኩልህ ይሄ ነው ተፍሲሩ። አላህ ራሱ ፈስሯታል ያችን ቀን። ወዓለም እወቅ እወቅ ወንድሜ፣ አርሸደከ አላሁ አላህ ለትክክለኛው መንገድ አላህ ይምራህና እወቅ። አነ አልሐቀ እውነት እኮ እውነት የሚባለው ነገር የእውነት መንገድ ላ የተበየኑ አይብራራም ኢላ ቢልባጢል በባጢል እንጂ አይብራራም። ሐቅ የሚብራራው በባጢል ነው ማለት የሐቅ ጉልህነቱ ብሩህነቱ የሚታየህ የባጢልን ጨለማነት ስታቅ ነው አይደል? ግልጽ ነው አይደል? አንድ ነጭ ልብስ ነጭ መሆኑን የምታውቀው አጠገቡ ጥቁር ልብስ አድርገህ ስታየው ነው። ነጭነቱ በደንብ ጎልቶ ይታያል። አሁንም የኢማንን የእስልምናን ውበት የሚያውቀው ኩፍርን በደንብ ኩፍርን ያየ ሰው በደንብ ያውቀዋል። ኩፍርን ያየ ሰው በደንብ ያውቀዋል። ምክንያቱም ነገሮች በተቃራኒያቸው በደንብ ይገባሉ። በተቃራኒያቸው አይደል እንዴ? ለምሳሌ የታመመ ሰው በጣም በበሽታ ሲማቅቅ የነበረ ሰው ጤነኛ ሲሆን ዝም ብሎ ሁሌ ጤነኛ ሆኖ ከሚኖር ሰው የበለጠ የጤናን ዋጋ ያውቀዋል። አይኑ ማየት ሳይችል ቀርቶ ለረጅም ጊዜ ማየት የቻለ ሰው የአይንን ዋጋ በደንብ ያውቀዋል። ግልጽ ነው አይደል? ነገሮች በተቃራኒያቸው በደንብ ይገለጻሉና ላ የተበየኑ ሐቅ እኮ ግልጽ አይሆንልህም ኢላ ቢልባጢል በባጢል እንጂ ግልጽ አይሆንም። ከማ ቂለ ልክ እንደተባለው ወቢድድሃ ተተበየኑ አልአሽያኡ በተቃራኒዋ ነገራቶች በተቃራኒያቸው ነገራቶች ግልጽ ይሆናሉ። አድዱ ዩዝሂሩ ሑስነ ዲድህ አንድ ተቃራኒ የተቃራኒውን ታላቅነት ጎላ አድርጎ ያሳያል። አንድ ተቃራኒ የተቃራኒውን ታላቅነት የተቃራኒውን ነገር ጉልህ አድርጎ ያሳያል። ወቢድድሃ ተተበየኑ አልአሽያኡ ነገራቶች ሁሉ በተቃራኒያቸው ግልጽ ይሆናሉ። ግልጽ ነው አይደል? ለምሳሌ ኢስላም ምንድን ነው? ወድድሁ አልኩፍር አይደል? አሽርክ ወድድሁ التوحيد እንደዛ አይደል? አሱና ወድድሁ አልቢድዓ ነው። ስለዚህ ነገራቶች በተቃራኒያቸው ግልጽ ይሆናሉ። ገብቷችኋል? ስለዚህ ተውሂድን የያዘ ሰው ምን ያክል ልቅና እንዳለው የምታውቀው ሽርክ ላይ የሚጨማለቁ ሰዎችን ትብትብ ስታይ ነው። ለስንቱ ነው ዛሬ ሮብ ለሆነ ቀን ይሰጣሉ፣ ጁምዓ ሌላ ቀን አላቸው፣ ሐሙስ ሌላ ቀን አላቸው፣ አርብ ለሌላ ቀን ነው። ለሁሉም ለስንት አምላክ ድካማቸው መከራቸው። ይሄንም ይፈሩታል፣ ይሄንን ደግሞ ለዚህ አብልጬ ይሁን እንደው ይሄ ቀየመኝ ይሁን እንዴ ይላሉ። አንዱን አማልክት ለአንዱ ቦቃን ያረድኩት ለአንዱ ደግሞ ጠቆር አለ። መከራቸውን ነው የሚያዩት። ይሄንን ሁሉ ውጥንቅጥ ጨለማ ምን ያክል አስፈሪና አስቀያሚ መሆኑን ተውሂድ ላይ ያለ ሰው ብቻ ነው የሚያውቀው። እፎይ ራሓ አገኘሁ ይላል። ምክንያቱም አንድ አካል ብቻ ነው የሚለምነው፣ እሱም ሰማይና ምድርን የፈጠረ እሱንም የፈጠረው የሁሉ ነገር ባለቤት የሆነ አምላክ ማለት ነው። ስለዚህ አለ ፈተአመል አለ። ስለዚህ አስተንትን ወንድም አስተንትኑ አስተንትን ፈተአመን ማ ዘከርቱ ለከ አሁን እስካሁን የጠቀስኩልህን ያስተማርኩህን ያብራራሁልህን ነገር በደንብ አስተንትነው አለ። ሰዓተን ባዕደ ሰዓቲ ሰዓት በሰዓት ማለት ነው። አሁንም አሁንም ሰዓተን ባዕደ ሰዓት እንዳትረሳው። ሰላት በሰገድክ ቁጥር ህይወትህ እስካለ ድረስ ዱንያ ላይ እስካለ ድረስ እስካሁን የነገርኩህን ነገር ፈተዘከር እንዳትረሳ አስታውስ ይላል። ሱብሃንአላህ ረሂመሁላሁ ተዓላ ለተውሂድ እጅግ በጣም ኢና ያለው ለዛ ነው የሸርክ ሰዎች በጣም በጣም እጅግ በጣም አይናቸው የሚቀላው ስሙን ገና ሲያዩ ስሙን ይሄንን ሲያዩ ገና ስሙ ሼኹል ኢስላም ሙሐመድ ብን አብዱል ወሃብ ከተባለ ይበረግጋሉ። በቃ ኪታቡ ይሄን ያስበረግጋቸዋል። ታውቃላችሁ ይሄን ኪታብ ለመቅራት እቺ ሪሳላ ለመቅራት ገና በጀመርን ጊዜ ብዙ ብዙ ውጣ ውረድ ነበር የመጣው የጀመርንበት ቦታ ማለት ነው። ይሄን የነበረ ያውቃል። የደረሰችበት ደርሳለች። የዚህ ጉዳይ ብቻ ማለት ነው። ምን ብቻ ምንም እኮ አልታየም ውስጡ ምናምን ኪታቡ ምንድን አሃ የሙሐመድ አብዱል ወሃብ ኪታብ ነው። ሰዎቹ ምን ሆነው ነው አሉኝ አንድ ሽማግሌ። እኔ ስለነበርኩኝ በወቅቱ ይሄ ሰው ምን ሆኖ ነው ይሄን ያህል የተረበሸው? መስጊዱ ረብሻ ቆመ። በቃ ሰውየው የሚያስተራርደን የሚያበጣብጠን ነገር አመጣችኋል። ከዛ ቆይ ልጄ ይሄ ነገር መውሊድ አይበቃም የሚል ነው እንደ ኪታቡ አሉ። ምክንያቱም ሰዎች ይሄን ያህል ሚንጫጩት መውሊድ አይበቃም ሲባል ነው እንደሳቸው ማለት ነው። አይ ስለሱ ጉዳይ አያወራም። ይሄ ኪታብ አላህ ብቻ ይመለክ ነው የሚለው። ከዚህ ከአላህ ውጭ ያሉ አካላት አይመለኩ፣ የአላህ መብት ይከበር የሚል ነው ብቻ። ስለዚህ ሰዎቹ ደግሞ ለምን የአላህ መብት ይከበራል? እንዴት አላህ መብቱ ይከበርለታል? የመሻይኾቻችንስ ለምን ከአላህ ጋር አይመለኩም? ለምን ከአላህ ጋር አይታረድላቸውም? እንደዛ ነው። ስለዚህ በጣም ለተውሂድ ዒናያ ትኩረት ስላለው ሽርክ በሽታ ያለባቸው ሰዎች ይበረግጋሉ ገና ስሙን ሲሰሙ ማለት ነው። ይሄ አላህ Subhanahu Wa Ta'ala ፈድል ነው። ብዙ ኪታብ ስለጻፈ አይደለም፣ ግን የተውሂድ ባንዲራ ከፍ ብሎ እንዲውለበለብ ስላደረገ የሽርክን አከርካሪ ስለመታ ማለት ነው አላህ Subhanahu Wa Ta'ala ከፍ አድርጎታል። የሚገርመው ዱንያ ላይ ተውሂድ እንዲያበራ ሰበብ ሆኗል። በቃ ተውሂድ የቀራ ሰው የሱን ኪታብ ይቀራል። የትም የትም መሻሪቅ አልአርድ ወመጋሪበሃ ምስራቅም ምዕራብም ከጫፍ እስከ ጫፍ ተውሂድን ሱናን የሚያውቅ ሰው ላኢላሃ ኢለላህን የሚያውቅ ሰው ሰላሰቱል ኡሱልን ይቀራል፣ ኪታቡ ተውሂድን ይቀራል፣ ቀዋዒዱል አርባዓን ይቀራል። እነዛ ሰዎች በቁጭት ይሙቱ፣ ምንም ማድረግ አይቻልም። እነሱ ሊያጠለሹ ቢፈልጉም አላህ ከፍ አደረገው። ኪታቡ ላይ እንዲያለ እንዲያለ ቢሉ እሱ ኪታቡን ተናገረ። ወደሊሉ ቀውሉሁ ተዓላ ነው የሚለው። መረጃው የአላህ ንግግር ነው። መረጃው የመልእክተኛው ሰለላሁ ዐለይሂ ወሰለም። ይሄ ኪታቡ ተውሂድን ከጫፍ እስከ ጫፍ ተመልከቱ። ይሄ ምንን ያሳያል መሰላችሁ? አላህ በተውሂድ ሰዎችን ከፍ ያደርጋል። መልእክተኞቹን ከፍ እንዳደረገው የመልእክተኞችን ተከታዮችን ለተውሂድ በሰጡት ትኩረት ልክ ከፍ ያደርጋቸዋል። አላህ ተውሂድን ከፍ ያደረገ ለተውሂድ ቅድሚያ የሚሰጥ ሰው ምን ጊዜም የበላይ ነው። ምን ጊዜም የበላይ ነው። ምንድነው? የአላህ Subhanahu Wa Ta'ala መብት ይከበር ነው የሚለው። ምንድነው እሱ? አላህ ብቻ ይመለክ፣ ፈጣሪያችሁን ብቻ አምልኩ። ፈጥሯችሁ የረዘቃችሁ መሬትን እንደዚህ ፍራሽ አድርጎላችሁ እያለ እንዴት ከሱ ውጭ ያለን አካል ታመልካላችሁ? ይሄ እኮ ከፍ ያደርጋል። አላህ Subhanahu Wa Ta'ala እጅግ በጣም የሚፈልገው ነገር ነው። ስለዚህ እኛም ለተውሂድ ትኩረት የምንሰጥ መሆን አለብን። ፈጣሪ አምላካችንን ብቻ ልናመልክ ይገባል። ሰዎችም ወደዚህ እንዲገቡ ወደዚህ ብርሃን እንዲገቡ ጥረት ማድረግ አላህ ከፍ ያደርገናል። እሺ ለዛ ነው ሉቅማን አልሐኪምም ልጁን ሲመክረው የመጀመሪያ ምክሩ ምን ነበር? አላህ ለዛ ነው የሉቅማን አልሐኪምን ምክር ለሰዎች አርአያ አድርጎ አመጣው። አረ إذ قال لقمان لابنه وهو يعظه እሱ የመከረው يا بني ልጄ ሆይ አለ። የመጀመሪያ لا تشرك بالله በአላህ እንዳታጋራው። ለምን إن الشرك لظلم عظيم ሽርክ ማለት ትልቅ በደል ነው አለ። ስለዚህ ልክ የሉቅማንን ምክር አላህ ብዙ ሰዎች ብዙ ሰው መክረዋል እኮ ልጆቻቸውን መክረዋል። ግን የሉቅማንን ምክር ይህ እንካችኋል። አላህ እንዴት እንደመከረ ለልጁ መጀመሪያ ምክሩ የተውሂድ ምክር ነበር። ስለዚህ የተውሂድ ሰዎች ምን ጊዜም ከፍ ይላሉ። ኢብራሂምን አለይሂ ሰላም አላህ Subhanahu Wa Ta'ala ከፍ ያደረገው በተውሂድ ነው ከማንም በላይ ማለት ነው። እሺ ስለዚህ ይህንን ሰዓተን ባዕደ ሰዓትን እንዳትረሳ ተውሂድን ከሰዓት ከሰዓት ከህይወትህ ከህልውና ጋር የተያዘ መሆን አለበት። እምነትህን እንዳትለቅ ማለት ነው። ወየውመን ባዕደ የውሚን ከቀን ወደ ቀን ማለት ነው። ቀን በቀን እንደማለት ነው። ሰዓት በሰዓት ቀን በቀን ወሸህረን ባዕደ ሸህሪን ወር በወር ማለት ነው። እያንዳንዱን የነገርኩህን ነገር እንዳትረሳ። እንዴት ምን ያክል እንደሞጠላችሁትና እንዳጠናችሁት እናንተ ታውቃላችሁ። ፋቲሃን እየቀራችሁ ነው፣ ፋቲሃን እየቀራን ነው ሰላት የምንሰግደው። ስለዚህ ሸኹ እስካሁን ያብራራው ነገር ምን ያክል ውስጣችን ገብቶ እስካሁን ሰላታችንን ምን ያህል እንዳስተካከለው አላህ Subhanahu Wa Ta'ala ይወቅ። ምን ያህል ሰላታችን ተስተካክሎ እንደሆነ እንደ በፊቱ ከሆነ የምንሰግደው ቂራቱን ሳንጀምር በፊት እንደነበረን ቂራቱ ምንም አልፈየደልንም። መቅራታችንም አለመቅራታችንም እኩል ነው። ምን ያደርጋል? العالم بعلمه لم يعملن وهو معذب قبل عابد الوثن ነው ወይም عباد الوثن ነው። ስለዚህ እውቀት ያለ ስራ ተግባር ዋጋ የለውም። ስለዚህ አደራችሁ ፋቲሃችን ላይ ይሄ ማዕና እንዳለው እንዲህ አይነት አምላክ እየተገዛን እንደሆነ ለእንዲህ አይነት አምላክ እየተደፋን እንደሆነ መሬት ላይ እያሰብን ነው። ወሰነተን ባዕደ ሰነቲን ከአመት አመት እንዳትረሳ ይሄንን አሁን የነገርኩህ ለዓለከ ምክንያቱም አንተ ለዓለከ አንተ ዓሪፈ ሚለተ አቢከ ኢብራሂም ለዓለከ ምክንያቱም ይከጀላልና ነው ይሄንን እንዳትረሳ ምልህ ይሄን የተውሂድ ጎዳና እንዳትረሳ በደንብ አጥብቀህ ያዝ። ሰዓት በሰዓት ቀን በቀን ወር በወር አመት በአመት ከዚህ እንዳትላቀቅ ምልህ تعرف لعلك أن تعرف ملة أبيك إبراهيم እንድታቅ ነው የአባትህን የኢብራሂምን መንገድ ያን የተውሂድ መንገድ ማለት ነው። ودين نبيك የነብይህንም ሃይማኖት እንድታቅ ብዬ ነው እንዳትረሳ ምልህ። ودين نبيك የነብይህንም ሃይማኖት فتحشر معهما ከነሱም ጋር እንድትቀሰቀስ ብዬ ነው። ከነዚህ ሁለት ጀግኖች ጋር የተውሂድ አባቶች ጋር እንድትቀሰቀስ ብዬ ነው። ولا تسد ደግሞ እንዳትጋረድ ብዬ ነው፣ እንዳትከለከል ብዬ ነው። عن الحوض يوم الدين የቂያማ ቀን ከመልእክተኛው ያቺ ምርጥ መጠጥም እንዳትጋረድ ብዬ ነው። እንዳትጋረድ ይጠቅምሃልና ساعة بعد ساعة يوما بعد يوم شهرا بعد شهر سنة بعد سنة የነገርኩህን فتذكر እንዳትረሳ አለ። ለምን የኢብራሂምን የአባትህን የመልእክተኛህን የነብዩን صلى الله عليه وسلم መንገድ ትይዛለህ፣ ከነሱም ጋር ትቀሰቀሳለህ። ከሐውዳቸውም ሰድ አትደረግም፣ አትዘጋም፣ አትጋረድም። ለዚህ ማለት ነው። እሺ عن الحوض يوم القيامة يوم الدين ማለት የሂሳብ የምርመራው ቀን ከመልእክተኛው ሐውድ እንዳትዘጋ እንዳትጋረድ ብዬ። ከመልእክተኛው ሐውድ የሚዘጉት እነማን ናቸው? እነማን ናቸው? አታንቀላፉ። ከመልእክተኛ ሐውድ የሚዘጉት እነማን ናቸው? አህለል ቢድዓ ናቸው። أصحاب البدع የቢድዓ ሰዎች አዲስ ነገርን በሃይማኖት ውስጥ የሌለን ነገር አምጥተው አላህን የሚያመልክ ለማምለክ ደፋ ቀና የሚሉ ሰዎች የዋሃዎቹ የቂያማ ቀን ከዚህ መጠጥ እርም ይደረግባቸዋል። ድርሽ አይሉም። መላእክቶች የመነጨቁ ነው የሚያወጧቸው። ውጡ ከዚህ ሶፍ ብለው ማለት ነው። እናንተ የመልእክተኛው ተከታይ አይደላችሁ። ያኔ እንዳይዘጋብህ ነው ይሄን ያዝምልህ፣ ከነብይህ ሃይማኖት እንዳትርቅ። كما يسد عنه እንደሚዘጋው ከሱ ከሐውዱ من صد عن طريقهما ከነሱ ቀጥተኛ መንገድ ራሱን የዘጋ ወይም ሌሎችንም እንዲዘጉት የሌሎችንም ሰዎች ወደዚህ ከነዚህ عن طريقهما ማለት ከሁለቱ መንገድ ከማና ከማ መንገድ ከኢብራሂምና ከነብዩ ሰለላሁ ዐለይሂ ወሰለም መንገድ የዘጋ ሰው ወይም የተዘጋ ሰው ማለት ነው። ከዛ መንገድ ራሱን የዘጋ ሰው ማለት ነው። ወደዛ መንገድ ራሱን ያላስገባ ሰው የቂያማ ቀን ከሐውዝ ራሱ ይዘጋበታል መንገዱ አይቻልም ይባላል። ወለዓለከ አንተም እንድትሆን ብዬ ነው አጥብቀህ ያዝምልህ። አንተ ሙረ እንድትጓዝም ብዬ ነው፣ እንድታልፍ ብዬ ነው። አለ ሲራጥ ሲራጥ እንድታልፍ ብዬ ነው። ይሄን እንዳትረሳ ምልህ ለምንም እንዳይመስልህ ለራስህ ነው። አንተ ሙረ አለ ሲራጥ ሲራጥ ላይ እንድታልፍ። ምክንያቱም እዚህ ላይ ቀጥ ያሉ ሰዎች ሲራጥም ላይ ችግር የለባቸውም፣ ቀጥ ብለው ነው የሚያልፉት። የአይን ብልጭታ ያክል እልፍ ይላሉ። እዚህ ላይ ወልገድ ወልገድ ያሉ ደግሞ አንዴ አላህን፣ አንዴ መሻይኾችን፣ አንዴ ጠንቋይ፣ አንዴ ቀን እያመለኩ የነበሩ ሰዎች እንደተንገዳገዱ መጨረሻ ላይ መሻገርም አይችሉ አሉ። እዛ ጀሃነም ውስጥ ይወድቃሉ። ምክንያቱም ድልድዩ የተዘረጋው ጀሃነም ላይ ነው። ስሩ ጀሃነም ነው። የሰዎች የኢማናቸው ደረጃ ነው የሚያሻግራቸው። የዛኔም እንድታልፍ ብዬ ነው ይሄንን አጥብቀህ ያዝምልህ። አንተ ሙር ዐለ ሲራጢ የውመል ቂያመቲ የቂያማ ቀን ሰው የሚቆምበት ቀን የቂያማ ቀን ሲራጥ ላይ እንድታልፍ ብዬ ነው። ወላ ተዙለ ዐንሁ እንዳትወድቅ ብዬ ነው፣ ከሱ እንዳትንሸራተት። ወላ ተዙለ ዐንሁ እንዳትንሸራተት ነው፣ ከሱ ከሲራጥ እንዳትንሸራተት ብዬ ነው። ያ ድልድይ ነው። ያ ድልድይ ማለት ዱንያ ላይ በትክክል ማዕነዊ በሆነው መንገድ ቀጥ ያሉ ሰዎች አኸራ ላይ በትክክል በተዘረጋው ድልድይ ላይ ቀጥ ይላሉ። በቃ አላህ ይሄንን ነው የሚፈትሽበት። ሙናፊቆች የተወሰነ ከሄዱ በኋላ የነበራቸው የውሸት ኢማን ስለነበር ይጠፋባቸዋል ኑራቸው። የሚያሻግረው ኑር ነው፣ የሰራ ኑር ነው የሚያሻግረው። ከዛ በኋላ ሙእሚኖችን ከፊት ያዩዋቸውና انظرونا نقتبس من نوركم ይላሉ። ኧረ እባካችሁ ጠብቁን፣ ከያዛችሁት ኑር እንለኩስ ይላሉ። እነዛ ደግሞ ምን ይሏቸዋል? قيل ارجعوا وراءكم فالتمسوا نورا፣ ወደ ኋላ ተመለሱና ኑር ፈልጉ ይሏቸዋል። ማለት ዱንያ ላይ ነው ይሄ ኑር የሚያዘው ነው። እያንዳንዱ ሰው ኑር አለው። አውራጣቱ ያበራል፣ እጆቹ ያበራሉ፣ ሰውነቱ ያበራል። በዛ ኑሩ መሰረት ይሻገራል። እነኚህ ሰዎች ደግሞ ጨለማ ይሆንባቸዋል የበለጠ። ያኔ እንድትሻገር ብዬ ነው። لا تزل عنه كما زل عن صراطهما ከሁለቱም ከመልእክተኞች መንገድ የተንሸራተተ ሰው እንደተንሸራተተው ከነሱ እንዳትንሸራተት ብዬ ነው። عن صراطهما المستقيم ቀጥ ካለው መንገዳቸው የተንሸራተተ ሰው እንደተንሸራተተው እንዳትንሸራተት ነው። ይሄን እንዳትረሳ ያልኩ። في الدنيا በዱንያ ላይ ማለት ነው። من زل የተንሸራተተ ሁሉ ማለት ነው። كما زل من زل እንደማለት ነው። የተንሸራተተ እንደተንሸራተተ ገብታችኋል? የሁለተኛው من زل كما زل من زل የተንሸራተተ እንደተንሸራተተ ግልጽ ነው አይደል?
هلك من هلك አይደል እንደሚባለው የተንሸራተተ እንደተንሸራተተው፣ የተንሸራተተ ሁሉ እንደተንሸራተተው እንዳትንሸራተት ብዬ ነው። فعليك አደራህን አደራህን بإدامة دعاء الفاتحة የፋቲሃን ዱዓዎች በማዘውተር አደራህን፣ የፋቲሃን ዱዓዎች በማዘውተር አደራህን እንዳትረሳ። مع حضور القلب ቀልብህንም የምትለው ነገር ላይ አስገኝተህ ማለት ነው። وخوف وتضرع በፍራቻም በመተናነስም ጭምር ፋቲሃ ላይ ያለውን ዱዓ በመደጋገም አደራህን እንዳትረሳ ይላል ሸኹ ማለት ነው። ስለዚህ እዚህ ላይ የምናበቃ ይሆናል። والله أعلم وصلى الله على محمد وعلى آله وصحبه وسلم።